የጌታችን የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እግዚአብሔር የተመሰገነ ይሁን። የሐዋርያት ሥራ ምዕራፍ 7 ዛሬ እንጀምራለን። ምዕራፍ 6ን አጠናቀናል። በሐዋርያት ሥራ ምዕራፍ 7 ውስጥ እስጢፋኖስ በሸንጎ መካከል፣ በተከሰሰበት ሸንጎ መካከል ያደረገውን ንግግር፣ ያቀረበውን ስብከት፣ የእግዚአብሔር ቃል ስብከት እንመለከታለን። ሊፈርዱበት በሰበሰቡት ሸንጎ፣ እርሱን ባቆሙበት በዚያ የፍርድ ሸንጎ መካከል በድፍረት ይናገራል። እነርሱ ለፍርድ በሸንጎ ፊት ቢያቆሙትም አሁን በሚናገረው የእግዚአብሔር ቃል ደግሞ እርሱ እነሱን በእግዚአብሔር የፍርድ ችሎት ፊት ያቀርባቸዋል። በንግግሩ ይሄ ነው። እነሱ በሊቀ ካህናቱና በሸንጎ ፊት ነው ያቆሙት፣ በሐሰት ከሰው፣ የሐሰት ምስክር ፈልገው በሐሰት ምስክር ማስረጃነት ነው የከሰሱት። እርሱ ግን በእግዚአብሔር ቃል ማስረጃነት እነሱ ራሳቸው በሚቀበሉት በብሉይ ኪዳን ላይ በተጻፈው የእግዚአብሔር ቃል ማስረጃነት በክብር አምላክ ፊት ያቀርባቸዋል። እስጢፋኖስ ከነሱ ይልቅ ከእሱ ጋር ያለውን አየ። ከነሱ ታላላቅነት ይልቅ ከነሱ የሚበልጠውን ታላቁን አምላክ፣ የክብርን አምላክ ተመለከተ። በጣም በመተማመን እንደውም በክብር መንፈስ ንግግር ያደርጋል በሸንጎው መካከል። እግዚአብሔር የተመሰገነ ይሁን። እዛ መታሰር፣ መደብደብ፣ መከራ ምናምን አድርጎ የቆጠረውም አይመስልም። እንደውም ተጋባዥ ተናጋሪ ነው የሚመስለው። ወንጌላዊ እንደዚህ ነው። ያገኘውን እድል ሁሉ ለእግዚአብሔር ክብር ይጠቀማል። የሐዋርያት ሥራ ምዕራፍ 7 ቁጥር 1 ላይ ሊቀ ካህናቱም ይህ ነገር እንዲህ ነውን አለው ይላል። እርሱም እንዲህ አለ። እድል ሰጠው ማለት ነው። ሊቀ ካህኑ ሸንጎውን እየመራ ነው። መጀመሪያ ክስ ነው ያዳመጠው። ክሱ በጣም አደገኛ ክስ ነው። እግዚአብሔርና ሙሴን ተሳድቧል፣ ስርዓቶቹን ይለውጣል፣ የናዝሬቱ ኢየሱስ ይህን መቅደስ ያፈርሰዋል ብለዋል ምናምን እንደዚህ ዝም ብሎ የተፈጠረ ክስ እና ይሄ ነገር እንዴት ነው ሲለው፣ አይ እኔ አልተሳደብኩም፣ እኔ ይፍረስ አላልኩም ምናምን እያለ ለቀረበለት ክስ መልስ ሲሰጥ አስቡት እስኪ። እሱ ያለው ሌላ ቦታ፣ እነሱ አሁን የያዙት ጉዳይ ለእሱ ምንም አይደለም። እሱ ነገሩን ወደ ራሳቸው ይመልሰዋል። እንዴት ነው እስቲ ተናገር የምትለው ካለህ፣ ይሄ ነገር እንዴት ነው የከሰሱ ነገር እንደዚህ ነው እንዳሉት ነው አለ። ሊቀ ካህናቱ እድል ሰጠው። ግን ሊቀ ካህኑ በቀየሰው ቦይ አልፈሰሰም። ከሳሾቹ በጻፉበት የክስ መስመር አልሄደም። እሱ እግዚአብሔር በቀየሰው ቦይ ነው የሚሄደው። እግዚአብሔር ባፈሰሰለት መንገድ ነው የሄደው። እግዚአብሔር በመራው አቅጣጫ ሄደ እና ምንም ያልጠበቁት ነው። እንደዚህ ይላል ብለው የሚያስበው አይመስለኝ። ስለ ራሱ ይናገራል። እኔ እስጢፋኖስ እዚህ ቦታ ተወልጄ ያደግኩ፣ እንደዚህ ሆንኩ፣ ማንም ሰው የሚያቀኝ ነኝ፣ እንዴት እሳደባለሁ ምናምን እንዲህ ያለ ለራሱ ሊናገር አልጀመረም። ይልቁን እሱ ያለበት ስፍራ ሊያናግረው የሚችለውን ተናገረ። አዎ በላይ በሰማያዊ ስፍራ በክብር ያለ በመሆኑ ከዛው ነው የጀመረው። ወንድሞችና አባቶች ሆይ አለ። ስነ ስርዓት ያለው ተናጋሪ እንደዚህ ነው። እውነትም እንደው በቃ ንግግር አድርግ ተብሎ የተጋበዘ ይመስል የዛን ያህል ነው መድረኩን የተጠቀመበት። ወንድሞችና አባቶች ሆይ፣ አጀማመሩ ደስ ሲል ስሙ አላቸው።
የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና ከአገርህና ከዘመዶችህም ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው። በዚያን ጊዜ ከከለዳውያን አገር ወጥቶ በካራን ተቀመጠ። ከዚያም አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩበት ወደዚች አገር አመጣው አላቸው። አጀማመሩ እንዴት ደስ ይላል! ወደ ሊሄድ እንዳሰበ የሚገርማችሁ መጨረሻውን ስታዩት በጣም አስገራሚ ነው። መጨረሻ ላይ እነሱን ለፍርድ ነው የሚያቀርባቸው። እናንተ አንገተ ደንዳኖች፣ ልባችሁና ጆሮአችሁ ያልተገረዘ እናንተ ሁልጊዜ መንፈስ ቅዱስን ትቃወማላችሁ፣ አባቶቻችሁ እንደተቃወሙት እናንተ ደግሞ ሊላቸው ነው። የሚደመድመው በዚህ ነው። መጨረሻ ላይ የምታገኙት ይሄንን ነው። ግን ዝም ብሎ ፍርድን አይናገርም ክርስቲያን። ማስረጃዎችን ያቀርባል። በምን ምክንያት ነው እነዚህ ሰዎች ተቃዋሚ ሊሆኑ የቻሉት? በእግዚአብሔር ብርሃን እያያቸው የእግዚአብሔርን ብርሃን እያበራባቸው ነው። እና ከብሉይ ኪዳን የእነሱን ማንነት ሊገልጡ የሚችሉ ታሪኮችን ነው እየጠቀሰላቸው የሚሄደው። አባቶቻችሁ እንደተቃወሙት እናንተም ደግሞ እንዲሁ አይደለ? እዚህ ላይ ነው የሚያርፈው። ስለዚህ አባቶቻቸው እነማን ናቸው? አባቶች እነማን ናቸው? የትኞቹ አባቶች? አሁን እንዳየነው ይህ የክብር አምላክ እግዚአብሔር በሁለት ወንዞች ገና እያለ ለአብርሃም ተገለጠለት። ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዞች መካከል ሳለ። ይሄን እንግዲህ ኦሪት ዘፍጥረት እንደዚህ እንዳሁኑ እዚህ ጋር እንዳለው ቅደም ተከተሉን ግልጽ ላያደርግልን ይችላል። እስጢፋኖስ ግን ቅደም ተከተሉን እንድናውቅ ነው ያደረገ። የክብር አምላክ ለአብርሃም ተገለጠ። ከዛ ቀጥሎ ያ የክብር አምላክ ርስትን፣ የርስት ተስፋን ለእርሱና ለዘሩ ይሰጣል። ከዛ በዚህ የታሪክ መስመር ውስጥ ሩቅ ሳይኬድ እዛው የተስፋውን ቃል የሚቃረን ስራ የሚሰሩ እንደዚሁም ከእግዚአብሔር ዘንድ ተስፋን የተቀበሉትን ሰዎች የሚቃወሙ የአባቶች አለቆች ይኖራሉ በታሪክ ውስጥ። እሱን ማሳየት ነው የፈለገው። በቅድሚያ ግን አሁንም እነገሌ እንዲህ የሚባሉ አባቶች እውነትን ተቃወሙ፣ የተስፋውን ቃል ተቃወሙ ብሎ አልጀመረም። በቅድሚያ የተስፋው ቃል ምንድን ነው? በቅድሚያ እግዚአብሔር ለሕዝቡ የሰጠው ርስት ምንድን ነው የሚለውን እውነቱን በማስቀደም ይጀምራል። አያችሁት? አሁን እውነትን መቃወማቸውን ከማሳየቱ በፊት የተቃወሙትን እውነት፣ የተቃወሙትን የእግዚአብሔር ቃል እና የተቃወሟቸውን የእግዚአብሔር ሰዎች እያቀረበ በዛው በየዘመኑ እንዴት አድርገው እንደተቃወሙ ያሳያል። የክብርን አምላክ አይቶታል በመንፈሱ። ስለዚህ በቀጥታ የሄደው ለአብርሃም የተገለጠውን የክብር አምላክ ወደ ማስተዋወቅ ነው የሄደው። የክብር አምላክ ገና ገና እዛው እያለ በሁለት ወንዞች መካከል እያለ፣ በሁለት ወንዝ የተከበበ ቦታ እንግዲህ እንዴት አይነት ለም እንደሚሆን፣ እንዴት አይነት የዳበረ ዓይንን መሳብ የሚችል ብዙ ነገር እንዳለው ታውቃላችሁ። ጣዖትን በማምለክ በሰው አራት እግር ባላቸው እንስሳት፣ በሚበሩ ወፎች፣ እንደዚሁም በተሳቢ እንስሳት ምሳሌነት የእግዚአብሔርን ክብር ለውጠዋል። በተዋረደ ነገር ነው የሚያመልኩት። እውነትም የሰው ምስል የእንስሳት ምስል ሰርቶ አምላኬ ነው ማለት ከዚህ በላይ ውርደት የለም። አጠቃላይ የሚያደርጉት ነገር የውርደት ነው። የሚያስነውር ምኞት፣ የማይረባ አእምሮ ውስጥ ነው ሰዎች እየገቡ ያሉት። እንደዚህ አይነት ነገር በሚኖርበት በአይን ሲያዩት ግን ለምለም ያማረ ጥንታዊ civilization ወይም ስልጣኔ ያለበት አካባቢ እዛ ውስጥ ነው። የአብርሃም አባት ታራ እንዲሁም ሌሎቹ በወንዝ ማዶ ሳሉ ሌሎች አማልክትን ተከተሉ ይለናል ኢያሱ 24። ስለዚህ እንደዚህ አይነት ሁሉ ነገር የተዋረደ በሆነበት አካባቢ ውስጥ ከላይ ከሰማይ የክብር አምላክ ወደ አብርሃም መጣ። ቦታ እዚህ አይደለም እፈልግሃለሁ አለው። ከዛ ከዘቀጠ ከተዋረደ ነውረኛ ከሆነ አኗኗር ሊያወጣው ከአገርህ ከዘመዶችህ ተለይተህ እኔ ወደማሳይህ ወደ ማንኛውም ምድር ና። እግዚአብሔር ይመስገን። ስለዚህ የት ነው የሚሄደው አብርሃም ቢወጣ? የት ነው የሚሄደው? እግዚአብሔር ያለበት ቦታ ነው የሚሄደው። ከዛ ከተዋረደ ስፍራ ከተዋረዱ አማልክት መካከል ወጥቶ የክብር አምላክ ወደሚገኝበት ስፍራ ነው እንዲሄድ የተጠራው። ወደ እኔና ወደ ክብርና ነው የተባለው። ይሄን ጠቀሰላቸው። ለምን? ስለተሰማው ነው። አሁን በዛ ሰዓት በክብር አምላክ ፊት ነው እሱ ራሱ። እንደውም እንደ አዲስ ኪዳን ቋንቋ ከሄድን ኤፌሶን ምዕራፍ 1 ላይ የክብር አባት አይደል? ለእኛ የተገለጠው እንደ ክብር አባት ነው። በሱ በክብር አባት ፊት ነው ያለው እስጢፋኖስ። ስለዚህ ይሄ የክብር አምላክ ይሄ የክብር አባት አብርሃምን ወደ ራሱ ጠራው። ከእነሱ ተለይቶ መውጣትና እግዚአብሔር ወዳሳየው ስፍራ መሄድ ነበረበት። የክብር አምላክ ታይቶታል። የእግዚአብሔርን ክብር አይቷል አብርሃም። ግን አባት አለ፣ እናት አለ፣ ዘመዳ ዘመድ አለ። እነሱ ተለይተህ ነበር ያለው እግዚአብሔር አይደል? እነሱም የበኩላቸውን ጥረት አድርገዋል ለመያዝ ማለት ነው። ፍጥረታዊ ትስስር፣ ፍጥረታዊ ዝምድና ከክብር አምላክ ወደኋላ ለመጎተት በአብርሃም ላይ የሚችለውን ሁሉ አድርጓል። ስለዚህ አብርሃም አልቻለም እና ምን ይደረግ? እግዚአብሔር አሁንም ጣልቃ ገባ። ታራን አባቱን ዞር አደረገው። በካራን ታራ ሞተ። የታራ መሞት ለአብርሃም ነፃነትን ሰጠው። ከዛ በኋላ አሁን ከካራን ወጥቶ እግዚአብሔር ወዳመለከተው ወደ ተስፋይቱ ምድር እግዚአብሔር ወደሚገኝበት የክብር አምላክ ወዳለበት ወደዚያ ስፍራ ሄደ። እናንተ ዛሬ ወደ ተቀመጣችሁበት፣ አገላለጹ በጣም የሚገርም ነገር ነው። አባቱ ከሞተ በኋላ እናንተ ዛሬ ወደምትኖሩበት ወደዚች ከተማ አወጣው። ከተማዋን የነሱ እንኳን አድርጎ የሚያቀርብ አይደለም። እነሱ ይኖሩባታል እንጂ own ያደረጓት አይመስልም። የራሳቸው ያደረጓት ሁሉ አይመስልም። Anyway እናንተ ወደምትኖሩባት ወደዚችው ከተማ ወደዚች ሀገር አብርሃምን አመጣው እግዚአብሔር። ጣልቃ ገብቶ አደረሰው። ከክብር አምላክ ጋር ተገናኘ። እምነት ይጠይቃል። ለምን ውጣና የት እንደሆነ ሳያውቅ ማለት ነው። ውጣና እኔ ወዳለሁበት ወደማሳየው ወደ ማንኛው ምድር ና ብሎ ሲለው የት ነው የሚል ነገር፣ መንገዱ በየት ነው የሚል ነገር ብዙ ጥያቄ ሊመጣ ይችላል። ስለዚህ ዕብራውያን ምዕራፍ 11 ላይ ምንድነው ያለው? ወዴት እንዲሄድ እንኳ ሳያውቅ በምን ታዘዘ ነው የሚለው? በእምነት ታዘዘ ይለናል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ፣ ወዴት እንዲሄድ ሳያውቅ ወጣ ይለናል። ወዴት እንደሚሄድ አያውቅም። እግዚአብሔር ነው የሚመራው። እና በደረሰ ጊዜ እግዚአብሔር ተገለጠለት። ዘፍጥረት 12ን እንደምናነበው በአንተ የምድር ነገዶች ሁሉ ይባረካሉ፣ ይህችን ምድር ለአንተ ለዘርህም እሰጣለሁ እያለ እግዚአብሔር ሲገለጥለት ዘፍጥረት 12 ላይ እንመለከታለን። ቁጥር 7 እግዚአብሔርም ለአብርሃም ተገለጠለትና፣ ይሄን ነው የፈለጉት፣ ይችን ምድር ለዘርህ እሰጣለሁ አለው። ከዚህ በኋላ በየጊዜው ይገለጥለታል በዚህ ምድር ላይ። ስለዚህ እግዚአብሔር እዚያች ምድር ላይ ቆሞ አብርሃምን እየጠራ እየጠራ ብቻ አይደለም፣ እየመራ እየመራ ብቻ አይደለም፣ ጣልቃ እየገባ ማስወገድ ያለበትን ነገር እያስወገደ ታራን በማስወገድ ጭምር አምጥቶ ስቦ ስቦ እሱ ወዳለበት ስፍራ አድርሶታል። ክርስቲያን እንደዚህ ነው። ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሱንም አትንኩ። እንደዚህ ብቻ አይደለም የሚለው ነገር ግን ምን አለ? እኔም እቀበላቸዋለሁ፣ ለእኔም ወንዶችና ሴቶች ልጆች ይሆኑልኛል። እግዚአብሔር ካለንበት ሁኔታ ለይቶ የሚያወጣ ብቻ አይደለም፣ እሱ ባለበት የክብር ስፍራ እጁን ዘርግቶ የሚቀበል የክብር አባት ነው እና በዚህ መንፈስ የተሞላ በእግዚአብሔር ክብር የተሞላ ሰው በዚች ዓለም ላይ አለን የሚሉ የከበሩ ሰዎች ለእሱ ምንም አይደሉም። ምክንያቱም በሚበልጥ ክብር ተውጧልና ማለት ነው። ታውቃላችሁ እኛ ክርስቲያኖች የክብር ወንጌል የምናምን ብቻ ሳይሆን የከበርንም ነው። ለምን? መጽሐፉ ምን ይላል? መጀመሪያ ከክርስቶስ ጋር ሕይወትን ሰጠን ይላል። የጸጋው ባለጠግነት እንዲታይ ደግሞ ያሳይ ዘንድ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ከክርስቶስ ጋር ሕይወትን ሰጠን፣ ከክርስቶስ ጋር አስነሳን፣ ከክርስቶስ ጋር በሰማያዊ ስፍራ አስቀመጠን የሚል ወንጌል ነው የምናምነው። እዚሁ ምድር ላይ ሆነን እንደዛ ሸንጎ በእኛ ላይ ጥላቻና ክስ ባላት በዚች ዓለም ውስጥ ሆነን ስፍራችንን ትንሽ ቆም ብለን ካሰብነው በክብር አምላክ ፊት ነን፣ በክብር አባት ፊት ነን። በሰማያዊ ስፍራ በክርስቶስ ኢየሱስ ቦታ የተያዘልን ሰዎች እኮ ነን። ስለኛ እኮ ቀዳሚ ሆኖ የገባ ነው አይደል እንደ እርሱ። ስለዚህ እንደ እስጢፋኖስ ልንሆን ይገባናል። እንደዛ ነው ማየት ያለብን እና ምንም አይደለም። አሁን እናንተ እዚህ ይሄን ሁሉ ነገር ታደርጋላችሁ እንጂ ሐሳቡ ይሄ በክብር አምላክ ፊት ነው ያለሁት እኔ እያላቸው። እሺ ታዲያ የክብር አምላክ ጠራው ለምን? ርስትን ሊሰጠው። ታዲያ መች ርስት አገኘ? ቀጥሎ ምን ይለናል? በዚችም የእግር ጫማስ እንኳን የሚያህል ርስት አልሰጠውም ይላል። ነገር ግን ልጅ ሳይኖረው ለእርሱ ከእርሱም በኋላ ለዘሩ ርስትን አድርጎ ሰጠ። ርስት አድርጎ ይሰጠው ዘንድ ተስፋን ሰጠው። ርስቱን አልሰጠውም፣ ግን ምን ሰጠው? ተስፋ ሰጠው። አስገራሚ ነው። የእግር ጫማ የሚያህል ርስት እንኳን አልሰጠውም ይላል። እና አብርሃም እንዴት ነው እንደዛ በሆነበት ሁኔታ ግን እሱ ምን አደረገ? ለተገለጠለት ለእግዚአብሔር ምን ሰራ ይለናል? መሰዊያ ሰራ ይለናል። ዘፍጥረት 12ን ይሁት። መሰዊያ ብቻ አይደለም፣ ድንኳኑንም በየስፍራው እያዘዋወረ ይኖር ነበር። ድንኳኑን ከአንዱ ቦታ አንስቶ አንድ ቦታ በተከለ ቁጥር ድንኳኑን በተከለበት ስፍራ ምን ይተክላል? መሰዊያ ይተክላል። ስለዚህ አብርሃም ሁለት ነገሮች አሉ። ድንኳን አለው፣ ከዛስ መሰዊያ አለው። ያ እዛች ምድር ላይ በድንኳን ለመኖር የታመነ ሰው ነው። እናም መሰዊያ በመስራት ለእግዚአብሔር ክብርን የሰጠ ሰው ነው። አያችሁት? በዚህ ዓለም ላይ ከብረን መኖር ምናምን ስጋችን ሊፈልግ ይችላል። ግን አማኝ በሰማያዊ ክብር ሲሞላ የዓለም የሆነውን ነገር ይንቃል። ስለዚህ ልብ በሉ፣ ይህንን በዙሪያችን ያለውን ዓለም የያዘ ነገር እንዳይዘን ከፈለግን ዓይናችንን ወደ ሰማይ እናንሳ፣ ወደ ተሰጠን ክብር እንመልከት።
በክብር ወንጌል እንሞላ። ስለዚህ ምንም የርስት የጫማ እግር የምታህል ርስት ባይኖረን ወይም እንደሌላው ባይሞላልን በዙሪያችን እንዳለው ዓለም ባንሆን ምንም አይመስለንም ማለት ነው። እያላቸው ያለው ራሱን ከአብርሃም ጋር እየቆጠረ ነው እስጢፋኖስ። እኛም መንገደኞች ነን፣ መጻተኞች ነን፣ ድንኳን ያለን ሰዎች ነን፣ ተጓዦች ነን። አሁን ከዚህ በኋላ ወዲያው ወደ ክብሬ፣ ወዲያው ወደ አብርሃም እቅፍ፣ ወዲያው ወደ እግዚአብሔር ክብር እገባለሁ። የእናንተ ሸንጎ ምንም በእኔ ላይ እንደውም favor ነው ለእኔ፣ ወደዛ የሚያደርሰኝ ነው እንደማለት ነው። አብርሃም ለምንድን ነው በድንኳንና በመሰዊያ እዚህ ምድር ላይ ማሳለፍ የቻለው? ለማሳለፍ የታመነው ለምንድን ነው ያልን እንደሆነ ዕብራውያን እንደሚነግረን መሰረት ያላትን እግዚአብሔር የፈጠራትን ከተማ ያይ ነበር አይደል እንዴ? ሊመጣ ያለውን ነገር በእምነት ማየት የቻለ ሰው ነው። የሚበልጠውን ሰማያዊን አገር መናፈቅ የቻለ ሰው ነው። የክብርን አምላክ ያዩ ሰዎች በሰማያዊ ነገር ይሞላሉ። እና ይሄንን በተስፋውን ይነግራቸዋል። በቃ ርስት ባያገኝም ተስፋን ግን ተቀበለ። ከዛ በኋላ ይሄ ተስፋ ደግሞ ወራሾች የሚሆኑ ሕዝቦች አሉ። እነሱም በተመለከተ ደግሞ እግዚአብሔር ሲናገር እናያለን። እግዚአብሔርም ዘሩ በሌላ አገር መጻተኞች እንዲሆኑ 400 ዓመት ባሪያዎችም እንዲያደርጓቸው እንዲያስጨንቋቸውም እንዲህ ተናገረ። ደግሞም እግዚአብሔር እንደ ባሪያዎች በሚገዟቸው ሕዝብ ላይ እኔ እፈርድባቸዋለሁ፣ ከዚህም በኋላ ይወጣሉ፣ በዚህም ስፍራ ያመልኩኛል አለ። የመገረዝንም ኪዳን ሰጠው። እንዲሁም ይስሐቅን ወለደ፣ በስምንተኛው ቀን ገረዘው። ይስሐቅም ያዕቆብን፣ ያዕቆብም 12ቱን የአባቶች አለቆች እያለ ነው። አሁን እየደረሰ ነው፣ እነሱ ጋር እየመጣ ነው። አሁን 12ቱ የአባቶች አለቆች ሲል እየመጣባቸው ነው፣ ወደ እነሱ እየደረሰ። ግን መጀመሪያ ተስፋውን ነው ማቅረብ ያለበት እና ይሄ ተስፋ የሚፈጸመው ለዘሩ ነው። ስለዚህ የአብርሃም ዘር በግብፅ 400 ዓመት ኖሮ፣ 430 ነው ያው ዘጸአት ላይ በተጠቀሰው መሰረት 430 ዓመት ሙሉ በምድጃ ውስጥ እንደሚያልፍ ወይም በዘዳግም ቋንቋ በብረት እቶን ውስጥ ማለፍ እንዳለበት ለአብርሃም ነገረው። በቃ በራእይ ተገልጦ ነው የሚነግረው። ከዛ በኋላ እግዚአብሔር በሚገዟቸው ሕዝብ ላይ ይፈርዳል። ከፈረደ በኋላ ሕዝቡን በበረታች ክንድ በተዘረጋች እጅ ነፃ ያወጣል። የተዋጀ ሕዝብ ነው። ከእግዚአብሔር ቁጣ በበጉ ደም፣ ከግብፃውያን በኃይል ይዋጃል። ይሄ የተዋጀ ነፃ የወጣ ሕዝብ ተጉዞ በመምጣት አሁን እዝችው ከተማ አሁን እናንተ በምትኖሩባት ምድር በዚህ ስፍራ ያመልኩኛል ብሎ ተናገረ። ተስፋ ተሰጠው። ለዚህ ደግሞ ማረጋገጫ እንዲሆን የመገረዝን ኪዳን ሰጠው፣ ምልክትን ሰጠው። የቃል ኪዳኑ ማህተም ነው። እግዚአብሔር ቃል ገብቷል። ተስፋን የሰጠው የታመነ መሆኑን የሚያረጋግጥ የመገረዝ ምልክት፣ የመገረዝ ማህተም ተሰጠው። ስለዚህ ይህንን ተግባራዊ ያደርግ ዘንድ ይስሐቅን ወለደ። ልብ በሉ። ይስሐቅን በወለደ ጊዜ በስምንተኛው ቀን ገረዘው። ግን ተስፋው የተሰጠው ይስሐቅ ሳይወለድ ነው። ተስፋው ግን ምንድን ነው የሚለው? ይህችን ምድር ለዘርህ እሰጣለሁ ነው። ዘር ሳይኖረው ለዘርህ እሰጣለሁ፣ ሳይወልድ ነው። በእርጅና ልጅ መውለድ ባቆመበት ሁኔታ ውስጥ ራሱ ያልተፈጸመም። ግን ሮሜ ምዕራፍ 4 እንደሚነግረን ከሆነ ምውት ከሆነው የአብርሃምና የሳራ አካል ውስጥ ይሄ ዘር ይወጣል። ምን ማለት ነው? ከትንሣኤ ጋር ያገናኘዋል። እዛ ላይ ልብ ብላችሁ ከሆነ በቃ ይስሐቅ የትንሣኤ ልጅ ነው ማለት ይቻላል። እና በይስሐቅ ዘር ተጠራለት። ይስሐቅ ተወለደ። ያ የተስፋ ቃል እንደሚፈጸም ማረጋገጫው በስምንተኛው ቀን ተገረዘ። ይስሐቅም ያዕቆብን ወለደ፣ ያዕቆብም 12ቱን የአባቶችን አለቆች ወለደ ይላል። እና በቅድሚያ ይኸው እነሱ አስበውት ተንትነውት አብራርተውት በማያውቁት አቅጣጫ እግዚአብሔር ለሕዝቡ የሰጠውን የተስፋ ቃል በአብርሃም በኩል እንዴት እንደመጣ ሊታመን የሚገባውን እውነት በፊታቸው አቀረበ። ግን ይሄ ወደ ተግባር ሲቀየር በሂደት ውስጥ እንዴት ነበረ የሚል ነገር ወዲያውኑ ያነሳላቸው። ከቁጥር 9 ጀምሮ በአጠቃላይ እስከ ቁጥር 43 ድረስ ይሄ የተስፋ ቃል ወደፊት እልፍ ብሎ በታሪካቸው ውስጥ በያዘው ስፍራ ላይ የተስፋውን ቃል ባለቤት የሆኑ ወይም አገልጋይ የሆኑትን ሰዎች በዚያ ዘመን የነበሩት የእስራኤል አባቶች እንዴት እንደሚቀኑባቸው፣ እንዴት እንደሚገሏቸው፣ እንዴት እንደሚከሷቸው፣ እንደሚፈርዱባቸው፣ እንደሚገሏቸው፣ እንዴት እንደሚነሱባቸው በየደረጃ ያሳያል። ስለዚህ አሁን እዚህ በፊታችሁ የቆምኩት እኔ የሐሰት ክስ ቢቀርብብኝ ልትገሉኝ ብትሰበሰቡ አዲስ ነገር አይደለም የመጣው። እነዛን ነቢያት እነዛን የእግዚአብሔርን ቃል የመጣላቸውን አባቶቻችሁ እንደዚህ አሳደዱ፣ መጨረሻ መሲሁን ገደሉ። አሁን ደግሞ እኔ ልትገሉኝ ተሰብስባችኋል እንደማለት ነው። የእስጢፋኖስ ንግግር አጠቃላይ አቅጣጫ ይሄንን የተከተለ ይሆናል። ስለዚህ ከቁጥር 9 በኋላ ያለውን በተለያዩ ዘመናት በእግዚአብሔር ሰዎች ላይ የእስራኤል አባቶች እንዴት እንደተነሱ የሚያሳየውን ትረካ የእስጢፋኖስ ንግግር በሚቀጥለው ሳምንት ይዤላችሁ መለሳለሁ። የጌታ ጸጋና ሰላም ይብዛላችሁ።